ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንደምን ከረማችሁ? ሳምንቱ እንግዲህ በሰላም አልቆ ወደ weekend እንደደረሳችሁ ተስፋ አድርጋለሁ። ያው ክረምቱም እየገባ ነው። ሰኔም እየተጋመሰ ወይንም እንግዲህ ወደ መገባደጃው እየደረሰ ነው። ተማሪዎችም እንግዲህ ትምህርት እየጨረሱ ገበሬዎችም ሞፈር እያነሱ ያለበት ጊዜ ነው። ስለዚህ ለሁላችንም መልካም ጊዜ እመኛለሁ። እንግዲህ ይሄ ክረምት እጽዋት ብቻ ሳይሆን እኛም የምናድግበት ቢሆን ጥሩ ነው። አዲሱን ዓመት ስንቀበል አንዳንድ ጊዜ አዲሱ ዓመት ሲመጣ ነው በዚህ ዓመት እንዲህ አደርጋለሁ ብለን New Year resolution እንደሚባለው የአዲሱ ዓመት ቃል ለራሳችን እንገባለን። ግን እናንተን challenge የማደርጋችሁ ለራሴም የወሰድኩት challenge አሁን አዲሱ ዓመት ሊገባ 2 ወር ከ3 ሳምንት አካባቢ ይቀረዋል። አዲሱ ዓመት መሆን የምንፈልገውን ነገር በክረምት በዝናቡ ጊዜ እጽዋቱም ሲበቅሉ የማደግ ምሳሌ ነው ክረምት። በዚህ ጊዜ ውስጥ በአዲሱ ዓመት የምንሆነውን ሰርተን አዲሱን ዓመት ከተለወጠ ማንነት ጋር ማክበር እንችላለን። ይህ በጣም ጥሩ እንትን ይመስለኛል። ምክንያቱም ዓመት በዓሉ ካለፈ በኋላ ሰው ዓመት በዓሉ ያደክመዋል፣ አዲሱ ዓመት ስራ ይመጣበታል። ያው የአዲስ ዓመት resolution ብዙ ጊዜ የበዓል ማድመቂያ ይሆንና ሰው ወደ ኑሮ ገብቶ ይረሳዋል። ደግሞ አዲስ ዓመት ይመጣል። ነገር ግን አሁን ይሄኛው ዓመት እንግዲህ ለብዙ መስሪያ ቤቶች የበጀት ዓመት መጨረሻ ነው። እንዲሁ በአጠቃላይ ክረምቱ ከበጋው ይልቅ ወደ እረፍት ያዘነበለ ጊዜ ስለሆነ ሁላችንም በአዲስ ዓመት የምንሆነውን ነገር አሁን ብንወስን በጣም ጥሩ ነው የሚል እምነት አለኝ። ራሳችንን በአካል፣ በአእምሮ፣ በመንፈስ፣ በማህበራዊ ህይወታችን በሁሉም ልንለውጥ የምንችልበት አጋጣሚ ይኖራል ብዬ አስባለሁ። ምናልባት ከዚህ አንጻር ሰፋ ያለ ነገር እንሰራለን። ያው እንግዲህ ተመልካቾቻችን ወይም የፕሮግራማችን ተከታታዮች ዛሬ 100ኛ ቀን ላይ ነው። እንግዲህ 100 ቀን ሲሞላ ወዴት ልትሄድ ነው የሚል ጥያቄ ብዙ ነገር አለ። ግን አሁን ብዙ ጠያቂዎች አሉ። 100 ከመሙላቱ በፊት የመጨረሻው አራት ውስጥ የኔ ጥያቄ ይግባ ብለው appeal ያደረጉ ሰዎች አሉ። ወይም ደግሞ ይግባኝ ነው የሚባለው በትርጉሙ የጠየቁ ግን። ስለዚህ ምንድን ነው እሱ የተወሰኑ ጥቂት ሳምንታትን at least እጃችን ላይ ያሉትን ጥያቄዎች እና እንደምንመልስ ቃል የገባናቸውን ነገር በመመለስ ትንሽ ጊዜ ይሄንን ሀሳብ እንቀጥልበታለን። በአጠቃላይ አሁን ይሄ የአንድ የዶክተር ምህረት ይጠየቃል ጥያቄ ካሉት follower ኦች እና እንግዲህ ይጠቅማል ብለን ከምናስበው አንጻር በጣም ትንሽ እይታ ነው ያለው። 2000 3000 ሰዎች ማየታቸው ትንሽ ነው፣ አይጠቅምም ማለት ሳይሆን ግን ከዚህ በላይ ብዙ ሰው ሊያዩ ይችል ነበር። ግን ፕሮግራሙ በሆነ ምክንያት ያው ብዙ viewership የለውም። ስለዚህ የፕሮግራሙ አቀራረቡም ሊሆን ይችላል፣ የተለያዩ ሌሎች ምክንያቶችም ሊሆኑ ይችላሉ። የተወሰነ ጥያቄዎችን ከመለስን በኋላ reformat እና እንደገና rebrand አድርገን ለማቅረብ እናስባለን። Any አስተያየት ካላችሁ በጣም መልካም ነው። እንግዲህ ዛሬ በዚህን ካልኩኝ ወደ ዛሬው ጥያቄ እንሄዳለን። ሰላምታ በመስጠት እንደዚህ ብለው ይጀምራሉ። ሰላም ይብዛ ዶክተር። እኔ ከቅርብ ጊዜ ወዲህ የዩቲዩብ ቤተሰቡ አባል የሆንኩት ዶክተር ምህረት ይጠየቃል የሚለውን እያዳመጥኩ ነው። በዚህም የግል ብዙ ጥያቄዎች ተመልሰዋል። አመሰግናለሁ። ምናልባት አዳምጬ ሳልጨርስ መጠየቅ ይኑርብኝ አይኑርብኝ አላውቅም። ነገር ግን ጉዳዩ ትንሽ ስላሳሰበኝ ነው። መጠየቅ ወይንም ምክር የምፈልገው እንደ ታናናሽ እህቶቼ ለማያቸው ሁለት ጎረቤቶቼ ነው። እነዚህ ልጆች የ12ኛ ክፍል ተማሪዎች ናቸው። በተለይ አንደኛዋ ጎበዝ ተማሪ ነች። በአሁኑ ሰዓት ግን የትምህርት ጥቅሙ ምንድን ነው በማለት በተለያየ ምክንያት ትምህርት ቤት አይሄዱም። ቤተሰቦቻቸው በህይወት ትግል ውስጥ ያሉ ናቸው። ስለዚህ እነሱን ደህና ይሁኑ እንጂ የራሳቸው ጉዳይ በማለት ትተዋቸዋል። አይቆጧቸውም። የቤተሰቡን የ economical ችግር ላይ ያተኮሩ ይመስላል። እኔ ግን የ30 ዓመት ወጣት ነኝ። እነርሱ በነበሩበት ዕድሜ ባልፍም አስተዳደጌ የተለያየ ስለነበር እንዲህ አይነት ነገር አልገጠመኝም ወይንም አላስታውስም። እንደ ዕድሜ ታላቅ ሆኜ ሳያቸው ይህ አይነት ውሳኔ አደጋ ያለውና የነገ ህይወታቸውን ወዳልተፈለገ አቅጣጫ ይመራል ብዬ እፈራለሁ። በተለያየ መንገድ እኔና እህቴ መንገዳቸውን ልናስተካክል ሞክረን፣ ማለትም መሆን የሚፈልጉትን የተለየ ተሰጥኦ ካላቸው እንዲነግሩን በእሱ ላይ እንድንሰራ ማለት ነው። ማንኛውንም መማር የሚፈልጉት ነገር ካለም አስበን ጠይቀናቸው ነበር። ነገር ግን የምናነሳው ማንኛውም መፍትሄዎች አልተሳኩልንም። እነሱ የሚፈልጉት ዝም ብሎ ቤት መቀመጥ ነው። እኔና እህቴ በስራቸው እየተበሳጨን ውስጣችን እየከነከነን ነው። እባክዎን ዶክተር፣ ይህን ነገር ሳይረፍድ እንዴት ማስተካከል እንደምንችል መፍትሄውን ያመላክቱን። ከሰላምታ ጋር እናመሰግናለን ብለው ይጨርሳሉ። እንግዲህ።
ያው እኔም እንደነገርኳችሁ ጥያቄው እንደሰማችሁት ነው። መጀመሪያ ደረጃ እንደዚህ concerned ሆኖ ለጎረቤቱ ያገባኛል የሚል ሰው መኖሩ በጣም ደስ የሚል ነው። ስለዚህ ጠያቂያችን በዚህ በጣም commend ማድረግ እና ማመስገን፣ ሁላችንም እንደዚህ ያገባኛል ብንል በየአካባቢያችን፣ በየጎረቤታችን፣ በየመንገዱ ላይ፣ በየትምህርት ቤቱና በየቦታው የማይሆን ነገር ሰዎች ሲያደርጉ ወይንም ደግሞ ያደረጉ ሲመስለን መጠየቅ፣ ከቻልን ማገዝ፣ ካላቻልን ደግሞ ወደሚችል ቦታ መሄድ፣ ጥያቄውን further መውሰድ በጣም ይሄ ጥሩ exemplary ወይም ምሳሌያዊ የሆነ ባህሪ ስለሆነ እኔ በጣም personally በጣም impressed ነኝ። ከዚህ በተጨማሪ ያው ለ action ማሰብ ምን ማለት ነው? አስበን ከንፈር መጠን ከመሄድ ባሻገር ያሰብነውን ነገር፣ የተሰማንን ስሜት ወደ ድርጊት መቀየር በጣም ትልቅ የለውጥ መንገድ ነው ብዬ ነው የማስበው። እንግዲህ በአጠቃላይ ወደ ጥያቄው ስንገባ በአጠቃላይ በእኛ ሀገር ብቻ ሳይሆን በዓለም ላይ ትምህርት ምን ያደርጋል የሚለው ዝንባሌ በከፍተኛ ደረጃ እየመጣ ያለ ነገር ነው። ሙሉ ለሙሉ የስንፍና ምልክት ነው ለማለት ይከብዳል። ምክንያቱም ከቴክኖሎጂ ማደግ ጋራ አብዛኛው እውቀት ትምህርት ቤት ውስጥ ተጠፍሮ የነበረ እውቀት አሁን በኢንተርኔት ዓለም እና በተለያዩ ከ social media እስከ ዩኒቨርሲቲዎች ድረስ እውቀትን በ mass እየለቀቁ ነው። ለምሳሌ ጉግል ወደ 25 ሚሊዮን መጽሐፍቶችን በነፃ እንድናነብ ለቋል። ዩቲዩብ ላይ ብንገባ best ዩኒቨርሲቲዎች ኮርሳቸውን በነፃ ለቀዋል። እና በትንንሽ ገንዘብ ደግሞ በጣም hands on የሆኑ ብዙ training ኦች አሉ። እንግዲህ social media፣ ኢንተርኔት ላይ በተለያዩ app ኦች ማለት ነው። ከዛም ባሻገር ይሄ አሁን እኛ የምንለው modern education ወይም ደግሞ ዘመናዊ ትምህርት የተጀመረበት ታሪካዊ ዳራውና አካሄዱን ስናይ የሰው ልጅ ወደ industrialization ወይም ደግሞ የኢንዱስትሪ መስፋፋት ሲመጣ በ mass ብዙ ሰራተኛ በመፈለጉ የአጠቃላይ የማህበረሰብ አወቃቀር ከተማ መር እየሆነ ሲመጣ ብዙ የተማሩ ሰዎችን የመፈለግ ሁኔታ በተለይ በአውሮፓ በአሜሪካም እየተመጣ ሲመጣ ድሮ የነበረው በአንድ ሙያ ላይ በከፍተኛ ችሎታ ባለው ስር ተኮትኩቶ አድጎ ያንን ሙያ acquire አድርጎ ወይም ችሎ የዛ ሙያ ባለቤት መሆን የሚለው አይነት system ቀርቶ በተለያየ ትምህርት ዘርፍ ሰዎችን ማስተማር ተጀምሮ ይሄ ነገር ተስፋፍቶ እንግዲህ አፍሪካ ለዚህ የመጨረሻ ተቋዳሽ ናት። በሀገራችን ከዛ በፊት traditional ባህላዊ፣ ልማዳዊ እና ሃይማኖታዊ ትምህርቶች ነበሩ ገነው ያሉት። ሰው ተማረ የሚባለው በቤተ ክህነት ወይንም ደግሞ በተለያዩ ቤተ እምነቶች እና ባህላዊ በሆኑ መዋቅሮች ውስጥ ያለውን የእውቀት ሀብት ወደ ራሳቸው ካሻገሩ በኋላ የተማሩ የሚለው እይታ አለ። እንግዲህ ለእኛ ለ modern education ወይም ደግሞ ለዘመናዊ ትምህርት አዲስ ነን። ግን ያው ሳይሞቅ ፈላ እንደሚባለው ሳናድግ የከሰምንበት ጉዳይ ነው ሊባል ይችላል። በተለይ ባለፈው ጥቂት አስርታት ዓመታት ውስጥ የአገራችን የትምህርት ሁኔታ በቅርብም በፈተናዎችም በተለያየ መንገድ እንዳየነው በየመስሪያ ቤቱም ባለው ሁኔታ ልጆቹ ተምረው ነው ወይንስ ተመርተው የሚወጡት የሚለው አይነት ከባድ challenge ያለበት ጊዜ ነው። እና በአንድ በኩል ልጆቹ መማር ምን ያደርጋል የሚሉት የምር ተምረን እንወጣለን ወይ ብንማር የሚለው frustration ወጣቶቹም ላይ እየተፈጠረ ነው እና የእነሱ ችግር አድርገን ማየቱ ተገቢ አይደለም። የሰጠናቸው ትምህርት ተገቢ ነው ወይ የሚለው እና አንዳንድ ጊዜ በጣም ብዙ አሳዛኝ ነገሮች አሉ። ለምሳሌ ዩኒቨርሲቲ ተብሎ በየክፍለ ሀገሩ የሚሄዱ ልጆች የሚከፍሉት ዋጋ ከምግብ፣ ከመታጠቢያ ቤት፣ ከማረፊያ ቦታ፣ አስተማሪዎቹ የሚያደርጉት ከአስተማሪነት ይልቅ የሚሰሩት ብዙ ደስ የማይሉ ነገሮች ትንሽ አይደሉም። በአጠቃላይ የትምህርት system ኡ ያን ያህል የሚያጓጓ አለመሆኑን መካድ የለብንም። ይሄ ግን መማርን መጥፎ አያደርገውም። በሁለተኛ ደረጃ ደግሞ ሰው ተምሮ ስራ ይዞ ህይወቱን፣ dream ኡን፣ ህልሙን ማሳካት ይችላል ወይ? በአሁኑ ሰዓት አስተማሪዎቻችን ወይም ደግሞ ሁለተኛ እና ሶስተኛ ዲግሪ ያላቸው ሰዎች የሚኖሩትን ኑሮ ስናይ እና ሌሎች ደግሞ በዚህ መስመር ያልሄዱ ሰዎች የሚኖሩትን ኑሮ ስናይ ለምን ነው የምሰቃየው የሚለው የተማሪዎች ጥያቄ ብዙ ችላ ልንለው የሚገባ አይደለም። ምንድን ነው እሱ? ለምሳሌ በድሮ ጊዜ የተማረ ሰው ዲግሪውን ጫነ፣ ስራ ይይዛል፣ system ኡ ያግዘዋል፣ ቤት መስራት ይችላል፣ መኪና ይገዛል፣ አጠቃላይ ኑሮ ለተማረ ሰው fair ነው ማለት እንችላለን። አሁን እንደዛ ነው የሚለው ጥያቄ seriously መታየት አለበት። ግን አሁን ይሄም ቢሆን መማርም መጥፎ አያደርገውም። ግን ይሄ መካድ የለበትም። ሌላ በአጠቃላይ በአሁኑ ጊዜ በ AI፣ artificial intelligence እና automation የዲጂታል ቴክኖሎጂ በጣም በማደጉ የተነሳ ማሽኖች ሰውን እየተኩ ባለበት ጊዜ ውስጥ የእኛ የትምህርት ሁኔታ ያለበት ሁኔታ እንኳን ከሰው ከማሽን ያወዳድረናል ወይ የሚለው፣ በእርግጥ እነዚህ ልጆች አንማርም ሲሉ ይህን ሁሉ analyze አድርገውት ነው ብዬ አላስብም። ግን እነዚህን ነገሮች ማየት ጥሩ ነው። አሁን እኛ የምንማረው ትምህርት globally ቀርቶ አሁን የዚህ ሀገር አንዳንድ ነገሮች ተከፋፍተው የውጭ company ዎች እና ሰዎች መጥተው ቢሰሩ የእኛ ትምህርት ቤት ለዚህ ነገር ያበቃናል ወይ የሚለው አጠያያቂ ነገር አለ። ብዙ ነገሮች አሉ። ግን ይህም ቢሆን ያልተማረን ሰው የተሻለ አድርገው ያቀርበዋል ማለት አይደለም። Actually የሚመጣው ዘመን እንኳን ላልተማረ ለተማረም ከባድ ዘመን ነው የሚሆነው። ስለዚህ እነዚህ ልጆች እድሜያቸውን ባለመማር ስለፈጁ ከተማረ የተሻለ ይሆናሉ የሚል እምነት በጣም fallacious ወይም ደግሞ የተሳሳተ የአስተሳሰብ መስመር ነው ብዬ ነው የማስበው። እነሱ ይህን ሁሉ ስላላሰቡ የመጀመሪያው ጠያቂያችን ለእነዚህ ልጆች ቢያነሱት ጥሩ ነው ብዬ፣ እስቲ መማር መጥፎ ነው፣ አለመማር ግን ምኑ ላይ ነው ጥሩ የሚለውን ጥያቄ እንዲያስረዱ በደንብ hammer አድርጎ መጠየቅ ያስፈልጋል። ባለመማራችሁ የምታገኙትን ነገር ከመማር የሚሻለውን አሳዩኝ የሚለው ነገር ነው። ሁለተኛው ጠያቂያችን እንዳነሱት እሺ ካልተማራችሁ ምንድን ነው ጊዜያችሁን የምታጠፉበት ነገር? ዝም ብሎ ቁጭ ማለት እንዴት አድርጎ ነው? የዛሬ 5 ዓመት ማን ነው የሚያበላችሁ የሚያጠጣችሁ? የት ነው የምትኖሩት? የዛሬ 10 ዓመት what's plan you have for your life? ለህይወታችሁ ምን እቅድ አላችሁ የሚለውን ነገር ማሳየት ያስፈልጋል። እንግዲህ እነዚህ ልጆች ትንሽ ምክር ይጠይቃሉ። ያው የቤተሰብ ቸልተኝነትና ነገሩ እንዲህ ላለማድረግ ያው በዋናነት ትልቅ እንትን ነው። በተለይ ይህቺ 12ኛ ክፍል ላይ ያለችዋን አለመፈተንና ቤት ቁጭ ማለት በጣም critical ነው። ለምን 12ኛ ክፍል አጥንታችሁ ፈተናውን አልፋችሁ አተውትም ትምህርቱን? ሳትፈተኑ፣ 12ኛ ክፍል ሳታልፉ፣ high school ሳትጨርሱ ባለመማር ምንድን ነው እሱ የምታገኙት የሚለው በጣም ይሄ ነገር ሊቆጫቸው እንደሚችልም ማሳየት ጠቃሚ ነው ብዬ አስባለሁ። ከዛ ውጭ ግን እነዚህ ልጆች የተለየ talent ካላቸው ወይ ሊሰሩ ያሰቡት የቢዝነስ ሀሳብ ካላቸው፣ ሌላ እቅድ ካላቸው ትንሽ further መደገፍና መንገድ ሊኖር ይችላል። እንግዲህ ብዙ ሰዎች አሁን እንደነ ቢል ጌትስ፣ ዴል፣ ስቲቭ ጆብስ ምናምን ያሉትን ከኮሌጅ፣ I think ቢል ጌትስ እንኳን ኮሌጅ ጨርሷል። Drop out አድርገው በጣም billionaire millionaire የሆኑ ሰዎችን እያነሱ ሌሎች ሰዎችን እንግዲህም እኛም ሀገር እንግዲህ አብዛኛው ባለጠጋ ያው የተማረ አይደለም እንደምታውቁት። የእነሱንም ነገር እያነሱ ነው መማር ይጠቅማል የሚሉ። በነገራችን ላይ እነዚህ ሰዎች ራሳቸውን ያስተማሩበት በጣም ብዙ መንገድ አለ። በጣም ብዙ hard work ethics አለ። በዛ ላይ ደግሞ እንደዚ አይነት ሰዎች ካፒታል ወይም ገንዘብ access የሚያደርጉበት system ውስጥ ነው ያሉት። ሀሳባቸው ትልቅ ነው። ለሀሳባቸው የከፈሉት ዋጋ ብዙ ነው። የእኛ ሀገር ባለጠጎችም ቢሆኑ ይሄ formal ትምህርት ቤት አይግቡ እንጂ በጣም ጠንካራ ሰራተኞች ናቸው። System ኡን በደንብ ያውቁታል። ብዙዎቹ በመርካቶና በተለያዩ የንግድና የስራ system ውስጥ አልፈው ኮሌጅ የማይማሩትን ወይም ሊማሩ የማይችሉትን ነገር በወጣትነታቸው በልጅነታቸው ተምረው የመጡ ናቸው እንጂ ዝም ብሎ አንድ ሰው ስላልተማረ ሀብታም የሚባል ተአምር የለም። እኛ ሀገር በአጠቃላይ ሀብታም የሆነን ሰው ወይ አስጠንቁሎ ነው ወይ ደግሞ ሰርቆ ነው የማለት የስንፍና የራሳችንን ድህነት የምናመልጥበት ስላለ ነው እንጂ እያንዳንዱ አሁን ብዙ ገንዘብ ያለውን ሰው ብናይ ከጀርባው hard work አለ፣ ጊዜ መስጠት አለ፣ ብዙ መስዋዕትነት አለ። ስለዚህ አሁን ከፍተኛ ገንዘብ ያላቸውን ሰዎች ሳይማሩ እንደዚህ አድርገው በአቋራጭ ሄደው ያመጡት ነው የሚለው ነገር በጣም ስህተት እንደሆነ ነው እማምነው። እንደሱ አይነት ሰዎች here and there ቢኖሩ። ስለዚህ በአጠቃላይ እንግዲህ ይህንን አሁን ያወራሁበትን argument በእነሱ ደረጃ አድርጎ ማቅረብ እና በተለይ ከቤተሰቦቻቸው ጋር ተነጋግሮ እነዚህ ልጆች ካልሰሩ መብላት እንደማይችሉ፣ ቤት እንደሌላቸው ከአሁኑ እንዲያውቁ፣ የተመቻቸውን ነገር እንዳይመቻቸው በማድረግ ወደ ኃላፊነት ማስገባት ያስፈልጋል። ጭራሽ አልማርም ካሉ እንግዲህ ውጡና ሞክሩት የሚለው ነገር ትንሽ ካልተገፉ በኋላ ለቤተሰብም ያው አስቸጋሪ ነው የሚሆኑት ብዬ አስባለሁ።
ከዛ በተረፈ እንግዲህ ተስፋ ሳይቆርጡ መምከር፣ አቅጣጫ መስጠት፣ ከቤተሰብ ጋር ማዛመድ፣ ሌሎች ደግሞ ባለመማራቸው ችግር ውስጥ የገቡ ሰዎችን እንዲያዩ ማሳየት የመሳሰሉት ነገሮች ይጠቅማሉ ብዬ አስባለሁ። እንግዲህ እነዚህን ሀሳቦች በመያዝ እነዚህን ሁለት ወጣቶች እና ሌሎቻችንን በዙሪያችን ያሉትን መማር ምን ያደርጋል የሚሉትን ልጆች ማገዝ ይኖርብናል። ከዛ ባሻገር ግን መማር ይጠቅማል የሚለውን ደግሞ ለማሳመን ከትምህርት system ኡ ጀምሮ የመማርን really ጠቃሚነት የሚያሳምን በሆነ መንገድ የሚያደርግ system መፍጠር ካልተቻለ ግን ይሄ ነገር እየባሰ እንጂ እየቀለለ የሚሄድ ችግር አይደለም። እንግዲህ ነገ ደግሞ በሌላ ጥያቄ እንገናኛለን። ለዛሬ ይሄንን ያህል ካልኩ ይበቃል ብዬ አስባለሁ። ጠያቂያችን በድጋሚ እያመሰገን መልካም እድል እንመኛለን። ደህና ቆዩ።